ሰላም ሰላም ውድ ቻናላችን ተከታታዮች እንዴት ናችሁ? ከዚህ በፊት እንግዲህ በክፍል 1፣ በክፍል 2 እና በክፍል 3 የአማርኛ ፊደሎችን ሰርቼላችሁ ነበር። ዛሬ ደግሞ የመጨረሻውን ክፍል ክፍል 4ን ይዤላችሁ መጥቻለሁ ማለት ነው። ክፍል 4 ከደ ጀምረን እስከ ዶ ድረስ ያሉትን መጀመሪያ ወደዚህ እናነባለን። ከዛ በኋላ ደግሞ ከደ ጀምረን እስከ ታች ድረስ ፐ ወደ ታች አለ፣ እስከ ፐ ድረስ ያለውን እስከ መጨረሻው ድረስ ማለት ነው እናጠናለን። ከዛ ደግሞ እንደዚህም ተመልሰን ከዶ ጀምረን ደግሞ እንደዚህ እናጠናለን ማለት ነው። በተለያየ አይነት መንገድ ከክፍል 1 እስከ ክፍል 3 ያጠናንበት መንገድ በመከተል እንደዚህ ወደ ላይም እየሄድን እናጠናለን ማለት ነው። So ይህንን ክፍል ከጨረስን በኋላ ደግሞ እንደገና ከመጀመሪያው ጀምረን ቃላት እየመሰረትንባቸው እንሄዳለን ማለት ነው። ስለዚህ በስነ ስርዓት እየጻፋችሁ ከኔ ጋር አብራችሁ ተከታተሉ ማለት ነው። ወደ ትምህርቱ እንሄዳለን። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ፣ ዶ፣ ድ፣ ዴ፣ ዳ፣ ዲ፣ ዱ፣ ደ። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ፣ ጆ፣ ጅ፣ ጄ፣ ጃ፣ ጂ፣ ጁ፣ ጀ። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ፣ ጎ፣ ግ፣ ጌ፣ ጋ፣ ጊ፣ ጉ፣ ገ። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ቶ፣ ጦ፣ ጥ፣ ጤ፣ ጣ፣ ጢ፣ ጡ፣ ጠ። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ፣ ጮ፣ ጭ፣ ጬ፣ ጫ፣ ጪ፣ ጩ፣ ጨ። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ጶ፣ ጵ፣ ጴ፣ ጳ፣ ጲ፣ ጱ፣ ጰ። አሁን ደግሞ ሁለቱም ፊደሎች የጸ ቤተሰቦች ስለሆኑ አብረን እናጠናለን ማለት ነው። ሁለቱንም በአንድ ላይ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ያው ሁለቱም ፊደሎች ድምጻቸው አንድ ስለሆነ ነው እንደዚህ አድርገን የምናጠናው። ጾ፣ ጽ፣ ጼ፣ ጻ፣ ጺ፣ ጹ፣ ጸ። አሁን ደግሞ የፈ ቤተሰቦች እናያለን ማለት ነው። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ፎ፣ ፍ፣ ፌ፣ ፋ፣ ፊ፣ ፉ፣ ፈ። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ፖ፣ ፕ፣ ፔ፣ ፓ፣ ፒ፣ ፑ፣ ፐ። እንደገና አሁን ደግሞ ተመልሰን ወደ ላይ እናጠናቸዋለን ማለት ነው። ፊደሎችን ወደ ታች ወደ ታች እየጠናን እንሄዳለን ማለት ነው። ደ፣ ጀ፣ ገ፣ ጠ፣ ጨ፣ ጰ፣ ጸ፣ ጸ፣ ከዛ ሁለቱ ፈ፣ ፈ እና ፐ። አሁን ደግሞ እንደገና ወደ ላይ ተመልሰን እናጠናቸዋለን ማለት ነው። ፐ፣ ፈ፣ ጸ፣ ጸ፣ ጰ፣ ጨ፣ ጠ፣ ገ፣ ከዛ ጀ፣ ጀ፣ ከዛ ደግሞ ደ። በቀጣይ ደግሞ ዱ፣ ጁ፣ ጉ፣ ጡ፣ ጩ፣ ቁ ሁለቱም በአንድ ላይ ጹ ማለት እንችላለን። እሺ፣ ከዛ በኋላ ፉ፣ ፑ፣ ፑ፣ ፉ፣ ጹ፣ ጱ፣ ጩ፣ ጡ፣ ጉ። ከዛ ደግሞ እንደገና ወደ ላይ እንውጣና ጁ እና ዱ። በሶስተኛ ደግሞ ዲ፣ ጂ፣ ጊ፣ ጢ፣ ጪ፣ ጲ ሁለቱ በአንድ ላይ ጺ፣ ከዛ ፊ፣ ከዛ ደግሞ ፒ፣ ፒ፣ ፊ፣ ጺ፣ አሁንም ጺ፣ ጲ፣ ጪ፣ ጢ፣ ጊ። ከዛ ጂ እና ዲ። ቀጣይ ዳ፣ ጃ፣ ጋ፣ ጣ፣ ጫ፣ ጳ ከፈለግን ሁለቱም በአንድ ላይ ጻ።
ከዛ ፋ፣ ከዛ ደግሞ ፓ። ፓ፣ ፋ፣ ጻ፣ ጻ፣ ጳ፣ ጫ፣ ጣ፣ ጋ፣ ጃ፣ ከዛ ደግሞ ዳ። ዴ፣ ጄ፣ ጌ፣ ጤ፣ ጬ፣ ጴ፣ ጼ። ከዛ ፌ፣ ፔ፣ ፔ፣ ፌ፣ ጼ፣ ጼ፣ ጴ፣ ጬ፣ ጤ፣ ጌ። ጄ እና ዴ። ድ፣ ጅ፣ ግ፣ ጥ፣ ጭ፣ ጵ፣ ጽ፣ አሁንም ጽ። ከዛ ፍ እና ፕ፣ ፕ፣ ፍ፣ ጽ፣ ጽ፣ ጵ፣ ጭ፣ ጥ፣ ግ፣ ጅ እና ድ። አሁን ደግሞ ወደ መጨረሻው እንሄዳለን። ዶ፣ ጆ፣ ጎ፣ ጦ፣ ጮ፣ ጶ፣ ጾ፣ ጾ። ከዛ ፎ፣ ፖ፣ ፖ፣ ፎ፣ ጾ፣ ጾ፣ ጶ፣ ጮ፣ ቆ፣ ጎ። ከዛ ጆ፣ ዶ። የዛሬው ትምህርት እንግዲህ ይህንን ይመስል ነበር። ከዚህ በኋላ ፊደሎችን ጨርሰናል። ስለዚህ በእነዚህ ፊደሎች ደግሞ ከመጀመሪያው ፊደል ጀምረን በእያንዳንዱ ባለ ሁለት ፊደል ቃላቶችን እንዴት እንደምንመሰርት አሳያችኋለሁ ማለት ነው በሚቀጥለው ቪዲዮ። ከዛ በፊት ግን ከታች እንደምታዩት እንግዲህ ወደ ቃላት ምስረታ ከመግባታችን በፊት ግን ያው ቃላት ለመመስረት እነዚህ ማወቅ ስላለብን እነዚህ ዲቃላ ሆሄያት የሚባሉትን እነዚህ ፊደሎች በደንብ አድርጌ አስተምራችኋለሁ ማለት ነው። ልክ እንደምታያቸው እነዚህ ፊደሎች በደንብ ከተማማርን በኋላ ወደ ቃላት ምስረታው እንሄዳለን ማለት ነው። ስለዚህ ለእነዚህ ፊደሎች አንድ አንድ ቪዲዮ ሰራላችኋለሁ ማለት ነው። ዛሬ የተማማርነውን ደግሞ ቴሌግራም ቻናላችን ላይ እየገባችሁ ታስቀምጡልና ብትጽፉልን ማስተካከያ ካለን እንነግራችኋለን ማለት ነው። አርመንም እንልክላችኋለን ማለት ነው። ስለዚህ ቴሌግራም ቻናላችንን ይቀላቀሉት።